ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ የኢትዮጵያን የውጭ ግንኙነት ፖሊሲና የታላቁን የኢትዮጵያ ህዳሴ ግድብ ግንባታ በሚመለከት ማብራሪያ ሰጥተዋል።
ለጎረቤት ሀገራት የሚሰጠውን ትኩረት ያህል ለውስጥ ሰፋፊ ችግሮቻችን ቅድሚያና ሰፋ ያለ ትኩረት በመስጠት ውጤታማ ስራ ለመስራት በተያዘው በጀት ዓመት የመንግስት አቋም ምን ይመስላል?
ስለ ውጭ ስናስብ ቅድሚያ የምንሰጠው የጎረቤት ሀገሮች ናቸው ማለት ከኢትዮጵያ ይልቅ ለጎረቤት ሀገር ቅድሚያ ይሰጣል ማለት አይደለም። Land locked ስለሆን ከዓለም ጋር የሚያገናኙን ጎረቤቶች ጎረቤትና የመውጫ በሮቻችን ናቸው። ለነሱ ትኩረት እንሰጣለን የሚለው ጉዳይ መነሻ ሀሳቡ national interest ነው።
ጠቅላይ ሚኒስትሩ ለሀገር ውስጥ ጉዳይ በተለይም በሰላም ዙሪያ ትኩረት ተሰጥቶ እየተሰራ እንደሚገኝ ተናግረዋል።
በኢትዮጵያ ታሪክ ውስጥ በአንድ ዓመት ውስጥ ከሰሜን እስከ ምዕራብ፣ ከምስራቅ እስከ ደቡብ በእኔ ልክ በሰላም ጉዳይ ህዝብን ያነጋገረ መሪ የለም። የፓርላማ አባል ስለሆናችሁ record መያዝ አለባችሁ። ያልረገጥኩት ዞን የለም። የሰላም ጉዳይ secondary ከሆነ ለምን ሄዳለሁ?
ከኢኮኖሚያዊ ተጠቃሚነት አንጻርም ከጎረቤት ሀገራት ጋር መተሳሰር አማራጭ የሌለው ጉዳይ ነው ብለዋል ጠቅላይ ሚኒስትሩ።
የባህር በር የሌላቸው ሀገራት ጎረቤት ሀገራት ጋር ጠንካራ የሆነ ግንኙነት ፈጥረው በንግድ መተሳሰር ካልቻሉ በስተቀር ሌላውን ነገር ማስኬድ አይችሉም።
በህዝባችን ዘንድ ትልቅ ተስፋ የተጣለበት የህዳሴ ግድብ በአንድ በኩል የሚደርስብንን ተጽዕኖ ለመመከት፣ በሌላ በኩል ደግሞ ግድቡን በታለመለት መልኩ ለማጠናቀቅ የመንግስት ዝግጁነት ምን እንደሚመስል ማብራሪያ ቢሰጥበት።
የህዳሴ ግድብ የኢትዮጵያን ክብርና ጥቅም በሚያስከብር፣ ምኞትና ፕሮፓጋንዳን ለይቶ በሳይንሳዊ መንገድ በእውቀት የሚሰራ project management የታችኛውን ተፋሰስ ሀገሮች በማይጎዳ መንገድ ይፈጽማል። በህዳሴ ግድብ እየተነሳ ያለው ማንኛውም አይነት ጥያቄ ችግር ፈጣሪዎቹ እኛ ነን። ሌላ ቦታ ጊዜ አናባክን። ባስቀመጥነው ጊዜ ህዳሴን ብንጨርስ ኖሮ አጀንዳ ይሞታል። እኛ ተኝተንበት ሳንጨርስ ሌሎች በቸገራቸው ቁጥር የሚያነሱትን ሀሳብ የፓርላማ አጀንዳ ማድረግ አያስፈልግም። አጀንዳ ማድረግ የሚያስፈልገው ህዝቡ ገንዘብ የጀመረው ማዋጣት አለበት። መንግስት በቀጥታ መምራት አለበት። ስራው ማለቅ አለበት። ስራውን መጨረስ ላይ ምንድን ነው ይመስለው የሚለውን ፓርላማ በአካል ሄዶ ማየት አለበት።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ በኩል የሚነሳውን ውዥንብር ለማጥራት ከግብፁ ፕሬዝዳንት አብድልፈታህ አልሲሲ ጋር በሩሲያ አፍሪካ የትብብር ፎረም ላይ ለመምከር ቀጠሮ ስለመያዛቸው ጠቅላይ ሚኒስትሩ ጠቁመዋል። የግብጽ ህዝብና መንግስት ኢትዮጵያ የጀመረችውን የአረንጓዴ ልማት ንቅናቄ መደገፍና የአየር ንብረትን መጠበቅ ከቻሉ የህዳሴ ግድቡ ግንባታ ለኢትዮጵያም ሆነ ለተፋሰሱ ሀገራት ተጨማሪ አቅም እንጂ ስጋት ሊሆን አይችልም ብለዋል።
ምንም ኃይል ኢትዮጵያን ግድብ ከመገደብ ሊያስቆማት አይችልም። ለግብፅም ለኢትዮጵያ የሚያዋጣው ችግኝ በስፋት ተክሎ ዝናብ አስተማማኝ ማድረግና environment መጠበቅ ከተቻለ ግን ግድቡ plus እንጂ የሚቀንሰው ነገር የለም።
ፕሬዝዳንት ሳህለወርቅ ዘውዴ መስከረም 26 2012 ዓ.ም በህዝብ ተወካዮችና በፌዴሬሽን ምክር ቤቶች የጋራ ስብሰባ የመንግስትን የትኩረት አቅጣጫ በሚመለከት ያደረጉት ንግግር በአንድ ተቃውሞ በ19 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።